ጋዜጠኛ ጎበዜ ሲሳይ በጅቡቲ ቁጥጥር ስር ውሎ ለኢትዮጵያ መንግስት ተላልፎ ተሰጠ። የጸጥታና ደህንነት የጋራ ግብረ ኃይል ትናንት ቅዳሜ ለመንግስት ቅርበት ላላቸው መገናኛ ብዙኃን ባሰራጨው መግለጫ ጎበዜ ከጅቡቲ ወደ ሌላ ሀገር ሊሻገር ሲል ከዓለም አቀፉ ፖሊስና ከጅቡቲ ብሔራዊ ፖሊስ ጋር በመተባበር በቁጥጥር ስር መዋሉን አስታውቋል። የሱዳን ሁለቱ ተፋላሚ ወገኖች ሳውዲ አረቢያ ጂዳ ውስጥ ንግግር ቢቀመጡም መዲናዋ ካርቱም ዛሬም ውጊያ ስታስተናግድ መዋሏ ተዘገበ። የሱዳን ብሔራዊ ጦርና አርኤስኤፍ የተሰኘው የፈጥኖ ደራሽ ኃይል ተወካዮች በዩናይትድ ስቴትስና ሳውዲ አረቢያ አነሳሽነት ፊት ለፊት ሲገናኙ ደግሞ ይህ የመጀመሪያቸው ነው ተብሏል። በምስራቃዊ ኮንጎ ዲሞክራሲያዊት ሪፐብሊክ በደረሰው የጎርፍና የመሬት መንሸራተት አደጋ የሟቾች ቁጥር 400 መድረሱን ባለስልጣናት አስታወቁም። የሟቾቹ ቁጥር በከፍተኛ ደረጃ ማሻቀቡ የተረጋገጠው ትናንት ቅዳሜ የ203 ሰዎች አስክሬን ከተገኘ በኋላ ነው። የአረብ ሊግ የውጭ ጉዳይ ሚኒስትሮች ሶሪያን እንደገና ወደ ሊጉ ለመቀበል የሚያስችል ውሳኔ አሳለፉ። ሊጉ ግብፅ ካይሮ ውስጥ እያደረገ ባለው ጉባኤ ያሳለፈው ውሳኔ ሶሪያን ከ10 ዓመታት በላይ ከታገደችበት የሊጉ አባልነት ዳግም እንድትመለስ ያስችላታል። አሜሪካ ቴክሳስ ግዛት ውስጥ በከፍተኛ ሁኔታ የታጠቀ ነው የተባለለት ግለሰብ በአንድ የመገበያያ ስፍራ በከፈተው ተኩስ 8 ሰዎችን ገድሎ ሌሎች በርካቶችን አቆሰለ። ጥቃቱን ያደረሰው ግለሰብ ከፖሊስ በተተኮሰበት ጥይት ወዲያው መገደሉ ተገልጿል። ዜናውን በዝርዝር። ጋዜጠኛ ጎበዜ ሲሳይ በጅቡቲ ቁጥጥር ስር ውሎ ለኢትዮጵያ መንግስት ተላልፎ ተሰጠም። የጸጥታና ደህንነት የጋራ ግብረ ኃይል ትናንት ቅዳሜ ለመንግስት ቅርበት ላላቸው የመገናኛ ብዙኃን ባሰራጨው መግለጫ ጎበዜ ከጅቡቲ ወደ ሌላ ሀገር ሊሻገር ሲል ከዓለም አቀፉ ፖሊስና ከጅቡቲ ብሔራዊ ፖሊስ ጋር በመተባበር በቁጥጥር ስር መዋሉን አስታውቋል። ብሔራዊው የቴሌቪዥን ጣቢያ በሰራው ዘገባ ደግሞ ጋዜጠኛው በአዲስ አበባ ከአውሮፕላን ወርዶ በጸጥታ አስከባሪዎች ተሽከርካሪ ሲወሰድ አሳይቷል። የኢትዮጵያ መንግስት ጋዜጠኛ ጎበዜ ሲሳይን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለማፍረስ በመሞከርና በሽብር ወንጀል የጠረጠራቸውን 11 ግለሰቦች ይፋ ያደረገው ባለፈው ሚያዝያ 20 ቀን 2015 ዓ.ም ነበር። የጸጥታና ደህንነት ግብረ ኃይል በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስ ክልላዊ ስልጣንን በኃይል ለመያዝ በሀገር ውስጥና በውጭ ሀገራት በህቡዕ ተደራጅተው ይንቀሳቀሳሉ ካላቸው መካከል 47 ተጠርጣሪዎች በቁጥጥር ስር መዋሉን አስታውቋል። የአማራ ድምፅ እየተባለ በዩቲዩብ የሚተላለፍ መገናኛ ብዙኃን ባለቤት የሆነው ጋዜጠኛ ጎበዜ ሲሳይ ሲታሰር የአሁኑ ለሶስተኛ ጊዜ ነው። ጎበዜ ከሁለተኛው እስር የተፈታው በ100 ሺህ ብር ዋስትና ነበር። የሱዳን ሁለቱ ተፋላሚ ወገኖች ሳውዲ አረቢያ ጅዳ ውስጥ ለንግግር ቢቀመጡም መዲናዋ ካርቱም ዛሬም ውጊያ ስታስተናግድ መዋሏ ተዘገበ። የሱዳን ብሔራዊ ጦርና አርኤስኤፍ የተሰኘው የፈጥኖ ደራሽ ኃይል ተወካዮች በዩናይትድ ስቴትስና ሳውዲ አረቢያ አነሳሽነት ፊት ለፊት ለድርድር ሲገናኙ ደግሞ ይህ የመጀመሪያቸው ነው። በሳውዲ በተጀመረው የሰላም ንግግር አሸማጋዮች ሁለቱን ወገኖች ወደ ሰላም ለማምጣት ጥረት እያደረጉ ቢሆንም ተፋላሚዎቹ ግን ጦርነቱን ከማቆም ይልቅ በሰብአዊ ጉዳዮች ላይ መስማማት እንደሚፈልጉ ግልጽ ማድረጋቸውን ሮይተርስ የዜና ወኪል ዘግቧል። የአርኤስኤፍ መሪ ጀኔራል መሐመድ ሐምዳን ዳጋሎ በጅዳው የሰላም ንግግር ወኪሎቻቸው መሳተፋቸውን ባረጋገጡበት መግለጫ ደህንነቱ የተጠበቀ የሲቪሎችና የሰብአዊ መተላለፊያ ለማረጋገጥ ከስምምነት እንደሚደረስ ተስፋ አደርጋለሁ ብለዋል። የብሔራዊ ጦሩ መሪ ጀኔራል አብዱልፈታህ አልቡርሃን በተናጠል ስላሉት ነገር ዘገባው ያለው ነገር የለም። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች የበላይ ኃላፊ ማርቲን ግሪፊትስ የሁለቱን ተፋላሚ ወገኖች ንግግር በቅርበት ለመከታተል ዛሬ ጂዳ መግባታቸው ተገልጿል። ባለስልጣኑ ወደ ጂዳ የተጓዙት በሱዳን የሰብአዊ ጉዳዮችን በተመለከተ በተለየ ትኩረት ያገኝ ዘንድ መሆኑን ቃል አቀባያቸው ተናግረዋል። በሁለቱ ጄኔራሎች የሚመሩ የጦር ኃይላት በሱዳን በቀሰቀሱት ጦርነት ባለፉት ሳምንታት በመቶዎች ለሚቆጠሩ ሞት፣ በሺዎች ለሚቆጠሩ የአካል ጉዳትና በመቶ ሺዎች ለሚቆጠሩ ዜጎች ደግሞ መፈናቀል ምክንያት ሆኗል። በምስራቃዊ ኮንጎ ዲሞክራሲያዊት ሪፐብሊክ በደረሰው የጎርፍና የመሬት መንሸራተት አደጋ የሟቾች ቁጥር 400 መድረሱን ባለስልጣናት አስታወቁም። የሟቾቹ ቁጥር በከፍተኛ ደረጃ ያሻቀበው ትናንት ቅዳሜ የ200 ሰዎች አስክሬን ከተገኘ በኋላ ነው። ባለፈው ሳምንት በደረሰው የጎርፍ አደጋው የ394 ሰዎች አስክሬን መገኘቱም ተገልጿል። በምስራቃዊ ዲሞክራሲያዊት ኮንጎ ካልሄ ግዛት ባለፈው ሳምንት የጣለውን ኃይለኛ ዝናብ ተከትሎ የደረሰው የጎርፍና የመሬት መንሸራተት አደጋ በርካታ መንደሮችን ጠራርጎ መውሰዱም ተዘግቧል። የጎርፍ አደጋው ከኮንጎ በተጨማሪ በምዕራባዊ ሩዋንዳም ጉዳት ማድረሱን የፈረንሳይ ዜና አገልግሎት ዘገባ ያመለክታል። በሌላ ዜና ደግሞ እዚያው ዲሞክራሲያዊ ኮንጎ ውስጥ በአንድ የማዕድን ማውጫ ስፍራ ተደርምሶ በትንሹ 6 ሰዎች ሳይሞቱ እንዳልቀረ የአካባቢው ባለስልጣናት አስታውቀዋል። ለአደጋው መድረስ ባለስልጣናቱ የህገወጥ ማዕድን ቁፋሮን በምክንያትነት ጠቅሰዋል።
ሕይወታቸው ያለፈ ሰዎችን በተከለከለ የማዕድን ማውጫ ስፍራ ተደብቀው የገቡ ማዕድን ቆፋሪዎች መሆናቸውን የግዛቲቱ ምክትል አስተዳዳሪ ጋስተን ኒኮሌ ተናግረዋል። ባለስልጣናቱ በአደጋ ስጋት የማዕድን ማውጫውን ስፍራ ዝግ ቢያደርጉም ጨለማን ተገን አድርገው ወደ ተከለከለ ስፍራ የገቡ ስድስቱ ሰዎች ትናንት ቅዳሜ ምሽት መሬቱ ተደርምሶባቸው ሕይወታቸው ማለፉ ተዘግቧል። በደረሰው አደጋ ተጨማሪ ምርመራ እየተደረገ ይገኛል። ይህ ዶይቼ ቬለ ነው። የአረብ ሊግ የውጭ ጉዳይ ሚኒስትሮች ሶሪያን እንደገና ወደ ሊጉ ለመቀበል የሚያስችል ውሳኔ አሳለፉ። ሊጉ ግብፅ ካይሮ ውስጥ እያደረገ ባለው ጉባኤው ያሳለፈው ውሳኔ ሶሪያን ከ10 ዓመታት በላይ ከታገደችበት የሊጉ አባልነት ዳግም እንድትመለስ ያስችላታል ተብሏል። በዚሁ መሰረት ሶሪያ ከዛሬ ጀምሮ በሚደረገው የሊጉ ስብሰባዎች ላይ መታደም እንደምትችል የሊጉ ዋና ጸሐፊ ቃል አቀባይ ጋማል ሮሺዲ ተናግረዋል። ይህንኑ ውሳኔ ተከትሎ ሶሪያ ከ10 ዓመታት በላይ የዘለቀውን የእርስ በርስ ጦርነት ተከትሎ የተፈጠረውን ልዩነት ወደ ጎን ትተው የአረብ ሀገራት የጋራ መከባበርን እንዲያሳዩ ጥሪ አድርጋለች። ሀገራቱ የጋራ መከባበርን መሰረት ያደረገ ውጤታማ አካሄድ መከተል አለባቸው ሲል የሶሪያ የውጭ ጉዳይ ሚኒስትር ዛሬ ያወጣው መግለጫ ያመለክታል። ሶሪያ ወደ ሊጉ አባልነት መመለሷ ከተገለጸ በኋላ የሶሪያው ፕሬዚዳንት በሽር አልአሳድ ፈቃደኛ ከሆኑ በዚህ ወር በሚደረገው የሊጉ የመሪዎች ጉባኤ ላይ ሊሳተፉ እንደሚችሉ የሊጉ ዋና ጸሐፊ አህመድ አቡል ሄግ ተናግረዋል። ሶሪያ ከ22ቱ የሊግ አባላት ሀገራት አባልነቷ የታገደችው በጎርጎርሳውያኑ 2011 መንግስት በዲሞክራሲ አራማጅ ኃይሎች ላይ ከመጠን ያለፈ ወታደራዊ ኃይል መጠቀሙ የእርስ በርስ ጦርነት መቀስቀሱን ተከትሎ ነበር። አሜሪካ ቴክሳስ ግዛት ውስጥ በከፍተኛ ሁኔታ የታጠቀ ነው የተባለለት ግለሰብ በአንድ የመገበያያ ስፍራ በከፈተው ተኩስ ስምንት ሰዎችን ገድሎ ሌሎች በርካቶችን አቆሰለ። ጥቃቱን ያደረሰው ግለሰብ ከፖሊስ በተተኮሰበት ጥይት ወዲያው መገደሉ ተገልጿል። በግለሰቡ ጥቃት ከተገደሉት ውስጥ አንዲት የ5 ዓመት ሕፃን ትገኝበታለች። በኦንላይን የተለቀቁ ተንቀሳቃሽ ምስሎች ግለሰቡ ከገበያ ማዕከሉ ተሽከርካሪ ማቆሚያ ቦታ በቀጥታ ወጥቶ በአቅራቢያው በነበሩ ሰዎች ላይ ተኩስ ሲከፍት አሳይተዋል። በአቅራቢያ የነበረ አንድ የፖሊስ መኮንን ለግለሰቡ ተኩስ አስቸኳይ አጸፋ መስጠቱ ግለሰቡ ከዚህ በተጨማሪ ግድያ ሳይፈጽም ማስቆም መቻሉን የፈረንሳይ ዜና አገልግሎት ዘግቧል። የግለሰቡ ማንነትም ሆነ ዜግነት ለጊዜው ይፋ አልተደረገም። ጥቃት ከደረሰባቸው ሰዎች ስድስቱ ወዲያው ሲሞቱ ሁለቱ ሆስፒታል ከደረሱ በኋላ ሕይወታቸው ማለፉን ፖሊስ አስታውቋል። ሌሎች ሶስት ሰዎች በአስጊ ሁኔታ ውስጥ መሆናቸውም ተመላክቷል። ጥቃቱ በዩናይትድ ስቴትስ በዚህ ዓመት ለ199 ሰዎች ህልፈት ምክንያት ከነበረው የሩምታ ጥቃት በኋላ ለሁለተኛ ጊዜ የተፈጸመ ጥቃቱ ነው።